ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያምጣልን። ሀገራችን ሰላም ያድርግልን። እንዲሁም በሳዑዲ እስር ቤት እየተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ዛሬ ስለ የዝንጀሮ ፈንጣጣ ወይም ደግሞ monkeypox ምንድን ነው ለሚለው አብረን እናያለን ማለት ነው። ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። የዝንጀሮ ፈንጣጣ ወይም monkeypox ቫይረስ የሚባለው ቫይረስ የሚከሰትና አልፎ አልፎ የሚታይ በሽታ ነው። በሽታው ሲከሰት እንደ ትኩሳትና ብርድ ብርድ ማለት ምልክቶቹ የሚታይ ሲሆን ሰውነት ላይ የሽፍታ አይነት ነጠብጣቦችም እናይባቸዋለን ወይም ደግሞ ይታይባቸዋል። ለበሽታው ይህ ነው የሚባል የተረጋጋ ሕክምና ባይገኝለትም ብዙውን ጊዜ በራሱ የመዳን ባህሪ አለው። ይህ በሽታ ለመጀመሪያ ጊዜ የታየው እንደ አውሮፓውያን አቆጣጠር በ1958 ዓመተ ምህረት ሁለት ለጥናት ያገለገሉ የነበሩ ዝንጀሮዎች በበሽታው ተጠቅተው በተገኙ ጊዜ ነበር። ስሙ ከዝንጀሮች ጋር የተያይዞ ቢሆንም ከዝንጀሮ ይመጣል ማለት አይደለም። ሳይንቲስቶች ስለመነሻው እርግጠኛ ባይሆንም የበሽታው መነሻ በአፍሪካ የሚገኙ አይጦችና ሽኮኮች ሳይሆኑ እንደማይቀሩ ግምታቸውን አስቀምጠዋል። ከዚህም በመነሳት በሽታውን በሁለት ቤተሰብ ከፍለውታል። የመካከለኛው አፍሪካና የምዕራብ አፍሪካ የዝንጀሮ ፈንጣጣ በሚል ሰይመውታል ማለት ነው። እንደ ባለሙያዎቹ ሁኔታ ወይም ደግሞ እንደ ባለሙያዎቹ ትንታኔ የመካከለኛው አፍሪካ የዝንጀሮ ፈንጣጣ ከምዕራብ አፍሪካ ይልቅ ለከፍተኛ የህመም የመዳረጉ አልፎ ተርፎም ለሞት የማብቃት እድሉ ከፍ ያለ ነው። የዝንጀሮ ፈንጣጣና መደበኛ ፈንጣጣ የሚከሰቱት ተመሳሳይ ባህሪ ባላቸው ቫይረስ ነው። ስለዚህ የፈንጣጣ ክትባት የወሰደ ሰው በቀላሉ ራሱን ከዝንጀሮ ፈንጣጣ መከላከል ይችላል። ሆኖም ፈንጣጣ ስጋት መሆኑ ካቆመ ዘመናት ስለተቆጠሩ እናም ክትባቱ አለመሰጠቱ ሰዎችን በዚህ በሽታ በቀላሉ እንዲጠቁ እያደረጋቸው ይገኛል። ከዚህም ቀድሞ ይህ በሽታ በተደጋጋሚ የተከሰተው በአፍሪካዊቷ ዴሞክራቲክ ኮንጎ ነው። አልፎ አልፎ በተለያዩ ሀገራት የተከሰተ ሲሆን በ2003 እና በ2021 ዓመተ ምህረት በአሜሪካ ተከስቶ ነበር። ምልክቶቹ ምንድናቸው ለሚለው የዝንጀሮ ፈንጣጣ ምልክቶቹ ከፈንጣጣ ምልክቶች ጋር ተመሳሳይ ቢሆንም ከመደበኛው ፈንጣጦች ምልክቶች ጋር ቀለል ያሉ ናቸው። በሽታው ሲከሰት የሚታዩ ምልክቶች አንደኛ ትኩሳት ወይም ደግሞ fever፣ ሁለተኛ ብርድ ብርድ ማለት chills፣ አራተኛ ራስ ምታት headache፣ አምስተኛ ድካም እና የጡንቻ ህመም። እነዚህ ምልክቶች ተከትሎ ሽፍታ የመሳሰሉ እብጠቶች በሰውነታችን ላይ ከተከሰቱ በሽታው የዝንጀሮ ፈንጣጣ የመሆኑ እድሉ ከፍተኛ ነው ማለት ነው። ሲጀመር ሽፍታው ቀላ ያለ ሆኖ የሚጀምረው ከዛም ቀስ በቀስ መጠኑ ከፍ እያለና መግል እያይዘ ይሄዳል። እንዴት ይተላለፋል ለሚለው የዝንጀሮ ፈንጣጣ በሽታው ከተጠቃ እንስሳ ወይም ደግሞ የዝንጀሮ ፈንጣጣ በሽታ ከተያዘ ሰው ጋር በሚደረግ አካላዊ ንክኪ ይተላለፋል። መጠኑ ዝቅተኛ ቢሆንም በበሽታው የተጠቃ ሰው በሚያስነጥስበትና በሚያስልበት ጊዜ ቫይረሱ ወደ ሌሎች ሰዎች ሊተላለፍ ይችላል። ይህ እንደ ሌሎች በትንፋሽ የሚተላለፍ ቫይረሶቹ ወይም ደግሞ communication disease በቀላሉ የሚከሰት አይደለም። ሌላው መተላለፊያ መንገድ በበሽታው የተጠቃ ሰው የነካቸውን ቁሳቁሶች ሌሎች ሰዎች ሲነሱ ቫይረሱ የመተላለፍ እድል ይኖረዋል። መከላከያ መንገዶች አንደኛ በበሽታው ከተጠቁ እንስሳት ጋር ንክኪ አለማድረግ፣ ሁለተኛ በበሽታው ከተጠቁ ሰዎች ጋር ቁሶቹን በጋራ አለመጠቀም፣ እጃችንን በሳሙና አጽድተን መታጠብ፣ የመጨረሻው በበሽታው ከተጠቁ ሰዎች ጋር አካላዊ ንክኪ አለማድረግ ወይም ደግሞ በበሽታው የተጠቃ ሰውን ስንረዳ የተለያዩ የጥንቃቄ መሳሪያዎችን መጠቀም አለመዘንጋት፣ ማስክ ወይም ደግሞ መነጽር፣ ጓንት ወዘተ መጠቀም አለብን። የዝንጀሮ ፈንጣጣ ገዳይ ነውን ለሚለው የዝንጀሮ ፈንጣጣ ከመደበኛ ፈንጣጣ አንጻር ቀለል ያለ በሽታ ነው። ይሁንና ለሞት የማብቃት እድልም አለው። በበሽታው ከተጠቁ ሰዎች 10% እንደ WHO ከ3 እስከ 6% የሚሆኑ ለሞት እንደሚያደርግ ይታወቃል። ለዛሬው እዚህ ላይ ይበቃናል።
ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁም share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ ይሁንላችሁ።